ቤተሰብ፣ በጣም ብዙዎቻችሁ የት ነው ያገኛችሁትን ፎቶ እያላችሁ ነው ያላችሁ እና ኢንስታግራም ላይ በማነች በጽጌ story እንዲሁም ደግሞ በዛው በራሷ ቪዲዮ post ተደርጎ ነው። እሺ፣ ያው አይታችኋል። በቀደም ዕለት ቪዲዮ ተሰርቷል ዩቱብ ላይ ምናምን። ያው እንግዲህ እሷ ሚዲያ ላይ ያለች ልጅም ስለሆነች TikToker ም ነች፣ YouTuber ም ነች። እንዲሁም ደግሞ ኢንስታግራም ላይም ዋነኛ የስራዋ ማስተላለፊያዋ ነው። እና ማለት አንዳንዴ እንደዚህ አይነት ነገሮች ላይ የሆነ ስራ ስትከፍቱ social media ውን ትልቁን ሚና የሚጫወተው እሱ ነው። ምክንያቱም እናንተ የምትሰሩትን ስራ ወይ ደግሞ ያላችሁን ነገር ወደ social media ታመጡታላችሁ። ሰው ደግሞ የፈለገውን ፍላጎት ወደ የሚፈልገውን መርጦ ወደ እናንተ እንዲመጣ ወይም ደግሞ እንዳይመጣ የሚያደርገው ያን ነው ማለት ነው። እና ጽጌ በድጋሚ እንኳን ደስ አለሽ የኔ ቆንጆ፣ በጣም ደስ የሚል ስራ ነው ማለት በቃ የባህል ልብስ ማለት እንደሆነ ታውቃላችሁ። ይህንን ስራ ስለጀመርሽ በጣም ደስ ብሎኛል። ያው ጽጌ እንግዲህ በጣም ብዙዎቻችን እንወዳታለን። እኔ በበኩሌ ምንም ታድርግ ምንም ታድርግ ልጠላት ማልችል ልጅ ነኝ ማለት በጣም ደስ ነው የምትለኝ። እና አሁን ላይ ደግሞ አይታችኋት ከሆነ እንግዲህ ባህላዊ ልብስ ከጀመረች በኋላ አለባበሷ በራሱ እየጠራል ነው። የሚያማምሩ ቀሚሶችን እየለበሰች፣ እንደዚህ አይነት ቀሚስ ስንለብስ ሁላችንም ነው የሚያምርብን። አንደኛ የባህላችን ልብስ ነው፣ ሁለተኛ ደግሞ አላቅም ለምን እንደሚያምርብን ማለት ነው። እስኪ እናንተ የምታውቁ ከሆነ ንገሩኝ። እና እዚህ ጋር እኔ እንደ ደስ እንዳለኝ ማለት ነው። ሲራመዱ አይታችሁ ከሆነ አብርሽ ፊት ለፊት፣ ሀይሚ ብሩኬ ደግሞ እጅ ለእጅ ተያይዘው ማርያምን ደስ ሲሉ ማለት ነው። የሆነ አስባችሁታል? የሆነ ቦታ ላይ ሆናችሁ ልክ ካጠገባችሁ የእናንተ ሰው አለ። ምንም ብቸኝነት አይሰማችሁ። አዲስ ሰው አዩ አላዩ አትደናበሩ ምናምን። በጣም ብዙዎቻችን የሆነ ሊተወን የማይችለው ነገር ነው ብዬ ነው የማስበው። ሊተወን የማይችለው ነገር መቼም ቢሆን የሆነ ከአዲስ ሰው ጋር ስንሆን ወይ ደግሞ የሆነ ቦታ አዲስም ባይሆኑ ኧረ የሆነ ሰው ብዝት ሲል ምናምን ግርግር ላይ ሲሆን የሚጨንቀን፣ እኔ በበኩሌ ግርግር በጣም ነው የሚጨንቀኝ። የሆነ እኔ እንጃ ግን ከሆነ የራሳችሁ የሆነች ወይ ጓደኛችሁ ወይ የሆነ ሰው በቃ እንደዚህ እጃችሁን ይዟችሁ ሴት ግን ብቻችሁን ያላችሁ ያክል ነው still የሚሰማችሁ ማለት ነው። በቃ ምንም ነው የማይጨንቃችሁ፣ ደስ እያላችሁ ትሄዳላችሁ ማለት ነው። እና የታየኝ እሱ ነው። በጣም ደስ አለኝ። በቀደም እንዳያችሁት እንግዲህ ሀይሚና አብርሽ ባንድ ጎን፣ ብሩኬና ጽጌ ባንድ ጎን ነው የተነሱትና እንግዲህ አይታችኋል። በመጀመሪያ ደረጃ የሰው ልጅ ሁሌም እንደምላችሁ የዘራውን ያጭዳል፣ ያደረገውን ነው ዙሮ የሚመለስለት። ከዚህ በፊት እንግዲህ አብርሽን አይታችሁ ከሆነ ጽጌ ቶሎ ብላ የሆነ ነገር ቶሎ ብላ ጽጌ ማን ነው አብርሽን ነው እቅፍ የምታደርገው ምናምን። ያኔ እንኳን surprise ያደርጓት ቶሎ ካጠገቧ የነበር እሱ ነው ስታቅፎ የነበረ፣ ምክንያቱም ጥሩ ልጅ ስለሆነ። ከዚህ በፊት ቻናሏ ተዘግቶ የሚሆን ሽጣው ከእንደገና ከፍታ ስትመጣ ከሱ ጋር በአሪፍ ድራማ ሆነው፣ ያው እሷ ብቃት አላት፣ ጎበዝ ልጅ ነች acting ላይ ምናምን፣ ግን ወደዛ መጥቶ ከዜሮ ጀምራ ነው አሁን ላለችበትም ዩቱብ ላይ የደረሰችው ማለት ነው። Already በሱ በኩል ባትመጣም እንደምትሆን እናውቃለን፣ ከፍ እንደምትል ምናምን subscribe እንደምታገኝ። ግን እሱ ያኔ በቃ ተረድቷት ምናምን በሱ በኩል ቤተሰቦቹ እንዲሁም በእሷ በኩል ሆኖ አንድ ነገር 50 ሎሚ ለአንድ ሰው ሸክሙ ነው ለ50 ሰው ምንድን ነው የሚባለው ጌጡ ነው እንደሚባለው ሁሉ በአንድ ላይ የእሱን ቤተሰቦች የራሷን ቤተሰቦች ነው እዚህ ላሉት ደረጃ እንዳልኳችሁ አድርሷታል ማለት ነው። ያው እሷም አብራ ስራ እንደዚህ ተባብራችሁ በደስታ ስትሰሩ ደስ ይላል። እዚህ በፊት ነግሬያችኋለሁ። በጣም ብዙ YouTuber ኦች ወይ ደግሞ TikToker ኦች የሚጣሉት በአንድ ላይ ይሰሩና የሆነ ነገር አልመቻችላቸው ይላል፣ በሆነ ነገር ይጋጫሉ ማለት ነው። እነሱ ግን ሳይጋጩ ነው ያኔ የተለያዩት ሁላ ማለት ነው። ዳኒም ሩታም ዳኒ ጋር ደግሞ እንዳያችሁት አንድ ላይ ነው ልብስ ራሱ ያለበሷቸው ምናምን። ዳኒም ካጠገቧ ነበረ። ደስ ሲል የሆነ አስባችሁታል። ስኬታማ ስትሆኑ አብሯችሁ ያደገና አብሯችሁ የነበረ አብሯችሁ ሲለፋና ሲታገል የነበረ ሰው ካጠገባችሁ ሲኖር በጣም ደስ ይላል። እውነት ለመናገር ነው ፈጣሪ የምጠይቀው ጥያቄ ወይ ደግሞ ምለምነው ጽጌና ዳኒ አንዱ ነው ማለት ነው። በቃ ባልና ሚስቶች ነው የለም እንደዛ ማየት ፈልጋለሁ። ምክንያቱም አብረው ብዙ ነገሮችን ያሳልፉ ልጆች ናቸው። በብዙ interview ተናግረዋል። በጣም ብዙ ውጣ ውረዶችን አብረው አሳልፈዋል። እና ለዛ ነገር ያደርሳችሁ ማለት አንዳንድ እንትኖች እያየው ስለሆነ ነው። አብርሽ ባለጌ ምናምን የሚል comment አለው እና የሰው ልጅ ለእህቱ ባለጌ ሆኖ አያውቅም። ገባችሁ? ማንም ሰው እኔ ለወንድሜ ባለጌ አይደለሁም። ምንም ነገር ምንም ድንጋይ ልፈነቅል እችላለሁ፣ ልሰርቅ እችላለሁ፣ ልቀጥፍ እችላለሁ። ግን ለእህቴ ስል ሊሆን ይችላል። ገባችሁ ምላችሁ? ለእህቱ ወይ ደግሞ ለወንድሙ ማንም ባለጌ አይደለም። ግን የሰው ልጅ ይሄ ከተፈጥሮም ይሁን ከተለምዶ ባላቅም ለሚስቱ ወይ ደግሞ ለባሉ ግን ባለጌ የሚባል ነገር አለ። ወይ ደግሞ ይሄ ፍላጎቷን አለማሳካት ወይ ደግሞ ፍላጎቱን ገብቷችኋል። አሁን አብርሽ እንደዛ ያላችሁት በሩታ የተነሳ ነው አይደል? ግን ከዚህ በፊት ምን አልኳችሁ? በባልና ሚስቶች መሀል አትግቡ። እነሱ ነገ ሲታረቁ እናንተ ሶስተኛ ወገኖች ተንጋላችሁ ትቀራላችሁ። ተው። አሁን አብርሽና ሩታ ምንም ነው የማይለያዩት። ምንም ልነግራችሁ የምችለው ነገር ሩታ ነፍሰ ጡር ነች። ሲቀጥል ደግሞ እነሱ በጣም እንደዚህ ከባባድ ድራማዎች የሚሰሩ ልጆች እንደሆኑ ታውቃላችሁ። በጣም ከምላችሁ በላይ ማለት ነው። እዚህ በፊት እንደዚህ አፕ በቃ የሌለ ደርሰው ተመልሰዋል። በድጋሚውን ደግሞ ይታረቃሉ ማለት ነው። መታረቃቸው መቼም አይቀርም። ለዛ ነው እኔ ብዙ ጊዜ በአብርሽና በሩታ ቪዲዮ ማልሰራው። ምክንያቱም በማይሆን ነገር ገብቼ መቀበጣጠር መለፍለፍ አልፈልግም። ለምን ይኸውላችሁ ባልና ሚስቶች እንዴት ነው አሁን የእነሱ ድራማ በጣም ከባድ ነው። ይሄ ቀላል የሚባል ድራማ አይደለም። ነገ እንደዚህ ነገር ይፈጠራል ብላችሁ ልታስቡ ትችላላችሁ፣ ግን አይደለም። ያሰባችሁት ቀርቶ ሌላ ቪዲዮ ነው የሚሰሩት እና ይመቻቸው። ምንም ማድረግ አይቻልም። ማለት የሰው ልጅ ነገርኳችሁ፣ ኃጢአትም ወሰደ ጽድቅም ሆነ እላይ ቤት አንዱ ቸሩ መድኃኔዓለም ነው ጥያቄ የሚጠይቃቸው፣ እኛ ያገባ ነው። ስለዚህ ሩቲ እመብርሃን በሆድሽ ያለውን በጀርባሽ ታድርግልሽ፣ ሰላም ተገላገይ። እንዲሁም ደግሞ በቅርቡ ምናልባት አብርሽ አንድ ቀን ቀረው ሁለት ቀን እያለ post የሚያደርገው ነገር አለ፣ ወይም ደግሞ ለመታረቃቸው ሊሆን ይችላል። ያው ማለት አንዳንዴ ነገሮች ግራ ስለሚሆኑ ሌላ ቦታ እንደሚሄድ አድርጎ ነው post የሚያደርገው፣ ግን ሩታ ጋር ሊታረቁ ይችላሉ። ደግሞም እንደሚታረቁ ነው የምነግራችሁ። ወይ ደግሞ ይሄኔ አልተጣሉም ማለት ድራማ እየሰሩ ሊሆን ይችላል። ባለፈው አይታችኋል። እንደዚህ አይነት ቪዲዮ ሲሰሩ ሩታ ከጀርባ እንኳን እየገባች ነበር በዛ ጭቅጭቅ መሀል ማለት ነው። እና I think የተጣሉም አይመስለኝም እውነት ለመናገር። ከተጣሉም ደግሞ ፈጣሪ ይገዛቸው ይታረቃሉና የሰው ልጅ ዝም ብሎ ባለጌ አይባልም። እሱ ምንም ይሄ አይ ነው የሆነች በዚህ መልኩ ሌላ ሴት ይዞ መምጣቱ ምናምን ልክ አይደለም። ግን ልንመክር እንጂ የሚገባው ዝም ብለን እንደዚህ ነው እንደዚህ ነው አይባልም። የሰውን ውስጥ ሳናይ ማለት ነው። አብርሽም ያችን ሴት ይዟት የመጣው እንዳያችሁ ለራሱ YouTube channel ይከፍትላት ነው ማለት ሁሌም ቀጥታ ለራሳቸው YouTube channel አይከፍቱም። እንዳያችሁ ሜሪም ስትመጣ ማንም ሲመጣ እነሱ ጋር ትንሽ ይሰራሉ ምናምን ከዛ YouTube channel ይከፈትላቸዋል ማለት ነው። ለዛ ነው ብዬ ነው የማስበው። በመቀጠል ሀይሚዬ የኔ ቆንጆ እንዲሁም ብሩኬ አብርሽ እንግዲህ እንዳያችሁት የበዓል በአንድ አይነት ልብስ እንደዚህ አውላቸው ዛሬ ደግሞ እነሱ እህታችንማ እንደዚህ ፕሮግራም ስታደርግ መገኘት አለብን ብለው ተገኝተው ደስታዋ ደስታቸው ሆኖ አብረው አሳልፈዋል። የሚገርማችሁ የሰው ልጅ ብዙ ጊዜ በሀዘናችሁ ሊገኝ ይችላል፣ በደስታችሁ ላይ ይገኝ ይችላል። በደስታችሁ ሊገኝ ይችላል፣ በሀዘናችሁ ላይ ሊገኝ ይችላል። ግን አንዳንዴ ሀዘን የሆነ ይመስለኛል ዘግታችሁም ልታለቅሱ ትችላላችሁ ምናምን። Already ሰው መጣ አልመጣ ማልቀሳችሁ አይቀርም። ግን ደስታ ላይ ግን ሰው ያስፈልጋል ብዬ አስባለሁኝ። ለምን ይሆናል አይደል power የሚሰጣችሁ ሰው ጎበዝ ነሽ፣ አይዞሽ፣ በርቺ ምናምን ወደፊት ወደፊት ብሎ ሊገፋፋችሁ የሚችል የሚያስፈልጋችሁ ሰው ማለት ምናልባት ሰው ባይመጣላችሁ ወይ ደግሞ የጠራችሁ ሰው ቢቀር ምናምን ሞራላችሁ ያኔ ነው የሚወድቀው። ያን ቀን ጀምሮ ሞራላችሁ ይሰበራል ብዬ አስባለሁ። እና ብትችሉ በሰው ደስታ መገኘት ብትችሉና
እና በዛ ሰው ደስታ ደግሞ መደሰት ብትችሉ ማለት ነው። አንዳንዴ አንዳንድ ሰዎች በደስታችሁ ቀን መጥተው አኩርፎ ቁጭ ሊሉ ይችላሉ። ያ ደግሞ ይጨንቃል። ብቻ ምልላችሁ ነው በሰው ደስታ ስትጠሩ ምናምን ተገኙ። ጌታን የምሬን ነው። አንዳንዴ ብዙ ጊዜ ያው የኛ የባህላችን ምን ልውሰድ ምን ይዤ እሄዳለሁ ምናምን የሚለው ነው እንዳንሄድ የሚያደርገን ብዬ ማሰብ። ግን ምንም አትውሰዱ፣ ሄዱ። ያ ሰው የሚፈልገው እናንተን መምጣት፣ እሱ ሲስቅ እንድስቁለት፣ በቃ አላል ሞቅ ደመቅ እንድታደርጉለት ነው የሚፈልገውና ያንን አድርጉ። ባህላችን ደስ ይላል። እውነት ለመናገር የሰው ልጅ እንደዚህ በአንድ ላይ እንደዚህ የሰውን ደስታ መካፈል ምናምን የምሬ ነው ደስ ይላል። እና በሀዘንም ያው ብዙ ጊዜ ሰው አብሯችሁ ሲሆን ምናምን ጥሩ ነው ይባላልም ምናምን ነገር ግን እኔ እንደሚመስለኝ ሰው ደስ ሲለው በተለይ በጣም ነው ሰው የሚያስፈልገው ጌታን በጣም። ስለዚህ በሰው ደስታ ተገኙ እና በዚህ ጊዜ ስለተገኛችሁ ቅምጥሌም ቡራም ሁላችሁም በጣም ብዙ ዩቱበሮች ቲክቶከሮች ተገኝተዋል እና እግዚአብሔር አክብራችሁ ማለት ፈልጋለሁ። እና ብሩኬ ደግሞ ትናንት እየጨፈረ ነበር በቲክታክ ማለት ነው። ግን ቋንቋ አልችልም ብቻ ግን ለሀይሚዬ ይመስለኛል የዘፈነው። አዎ ያው እንግዲህ ሲዘፍን ወይ ለሀይሚዬ ነው ወይ ደግሞ ለሙሽዬ ነው ሊሆን የሚችለው። ያ ነው የሆነው። ግን ትርጉም የምታውቁ ካላችሁ ንገሩኝ ማለት ነው። በተረፈ እንግዲህ ትናንት ሀይሚዬ ተገኝታለች። ዛሬ ደግሞ ቡራ ይገኛል ብዬ አስባለሁ። ብድር በምድር ነው፣ ያ ነገር አይቀርም። በደንብ አድርጋችሁ ማለት ነው። ሀይሚዬ እኔ ቅመም ግን ልጆቻችን እኮ ጨዋታ ጨምረዋል ታውቃላችኋ። እመቤቴ የትናንቱም ይለያል። በስመ አብ ወልድ በጣም ነው ያሳቁኝና።
እና ቤተሰብ 2000 ስንት ነን አሁን? 2007 ነው አይደል? ብቻ እሱ ሊያልቅ ነው እየተባለ ነው፣ እየደረሰ ነው። እና እንደው ምን አዘጋጃችሁ? ምን አገኛችሁ? በዚህ አመት ምንድን ነው የሆናችሁት? እኔ ብዙ ነገሮችን አሳልፌያለሁ። ደስ የሚል የሚያስጠላ ምናምን ሳቅም ደስ ብቻ ብዙ ነገር ብቻ ያገኘሁት እናንተን ነው። እወዳችኋለሁ። መልካም ጊዜ bye።